ከ240 ሚሊዮን ብር በላይ የወጣበት የኮሪያ ሆስፒታል ማስፋፊያ ፕሮጀክት ተመረቀ። ከ240 ሚሊዮን ብር በላይ ወጪ የተከናወነው የግሬስ ዊንግስ ሆስፒታል ማስፋፊያ ፕሮጀክት ተጠናቆ ትናንት በኢፌዴሪ ፕሬዝደንት ሙላቱ ተሾመ ተመርቋል። በተለምዶ የኮሪያ ሆስፒታል የሚባለው ይህ የሕክምና ተቋም የተደረገለት ማስፋፊያ ወደ ውጭ ሀገራት የሚያስኬዱ ሕክምናዎችን በአገር ውስጥ ለመስጠት የሚያስችል ነው ተብሏል። ሰው ሰራሽ የአጥንት መገጣጠሚያና የአካላት ንቅለ ተከላ ሕክምናዎችን ለመስጠት የሚያስችሉ ከ60 በላይ ክፍሎችን ያቀፈ ነው ማስፋፊያው። ከክፍያ አንጻር ሆስፒታሉ በውጭ ሀገራት ለሕክምና ከሚጠየቀው ገንዘብ በእጅጉ ያነሰ እንደሚሆን የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር ሰለሞን በቀለ የተናገሩ ሲሆን 20 አይነት ልዩ ልዩ ሕክምናዎች እንደሚሰጡም ተናግረዋል። በሆስፒታሉ ከአራት ኮሪያውያን ባለሙያዎች በስተቀር በኢትዮጵያውያን የሕክምና ዶክተሮች አገልግሎት እንደሚሰጥም ተመልክቷል። የሆስፒታል ማስፋፊያው በ5700 ካሬ ሜትር ቦታ ላይ ያረፈ ነው። በሆስፒታሉ ቅጥር ግቢ ውስጥ በቀጣይ የሚገነቡ ባለ 10 ፎቅ ህንፃዎችንና ሌሎች ተጨማሪ የማስፋፊያ ስራዎችን ጨምሮ እንደ አውሮፓውያኑ አቆጣጠር በ2030 ሙሉ ለሙሉ ኢትዮጵያውያን ባለሙያዎች እንደሚረከቡትም የሆስፒታሉ መስራች ፓስተር ሳሙአን ኪም ተናግረዋል።